ሙያው ደግሞ እዚህ ጋር ሰፌድም አቅርበናል እኮ፣ ለምን ይቅርብን ሙያው ሰፌድም አቅርበናል። በነገራችን ሴትዮዬም ትወደዋለች ይሄን እንጀራ። የእንጀራ ጣዕም አለው፣ ደስ ይላል። እና ውድና የተከበራችሁ የምትክዬ ቤተሰቦች፣ እንግዲህ ዛሬ ይህን የመሰለ ቆንጆዬ ፍትክትክትክትክ ያለ እንጀራ ጋግሬላችኋለሁ። ኑ አብረን እንብላ እያልኩ፣ በጣም ነው የሚያምረው። እግዚአብሔርን ከምትጠብቁት በላይ ነው የሆነው። እና ኢትዮጵያ ሄደን ኑሮ ተወዷል እንላለን እንዴ? ፍርኖ ዱቄት፣ እግዚአብሔር ፍርኖ ዱቄት በእውነት እንጀራው ጣዕሙ እንጀራ ነው። ቦክቷል፣ ለ5 ሰዓት ቦክቷል። 5 ሰዓት ትችዋለሁ። እርሾ ነው የተጠቀምኩት፣ የስንዴ እርሾ፣ የስንዴ የቤት ውስጥ የዳቦ ጥቁር ስንዴ አለ፣ ጥቁር ስንዴ ማለት ነው። አሳያችኋለሁ። እኔ እርሾ ይሄንን ነው የምጠቀመው። አያችሁት? ይሄ ቤት ውስጥ ዳቦ የምንጋግረው ሁለት አይነት፣ አንድ ከዚህ ደግሞ ጠቆር ያለ አለ። እኔ ከዚህኛው ነው እርሾ የምጠቀመው። ፍርኖ ዱቄቱን እርሾ አልጠቀመውም ማለት ነው። እና እግዚአብሔር ይመስገን ቤት ውስጥ የተለያየ ዱቄት አለ። እኔ የማላውቀው ሁሉ አንዳንዴ ጤፍ ይሁን እያልኩ አንዳንዴ የማስበው ጤፍ የሚመስሉ ዱቄቶች አሉ ቤት ውስጥ በጣም። እና እኔ እርሾ ጥቁሩን አሁን ያሳየኋችሁን የስንዴውን ነው የምጠቀመው። ፍርኖ ዱቄቱን አልጠቀምም ማለት ነው። ፍርኖ ዱቄቱን ያው ለማቡካት ብቻ ነው። አያችሁት? ጥበብ የሆነ እንጀራ ነው። የእንጀራ ጥበብ አለ እንዴ? ጥበብ የሆነ እንጀራ፣ አዎ፣ እንጀራ ራሱ ጥበብ ይሆን ሙያ ይጠይቃል እኮ፣ ዝም ብሎ አይደለም። እና እኔ የስንዴ ዱቄት ነው የምጠቀመው ማለት ነው በአብዛኛው። ማሰሻዬ ደግሞ ያስቃል። ማሰሻው አክምባሎ ምናምን ያስቃል። እና አሁን እዚህ ጋር ቆይ ትንሽ ደግሞ ውሃ ደግሞ ያነሳል እንደ ጤፍ እንጀራ፣ እግዚአብሔር እንደ ጤፍ እንጀራ ውሃ ያነሳል። በጣም የሚገርም ነገር ነው። አሁን እስቲ ውሃ ጨመርኩበት። አሁን ደግሞ ምን አይነት ይሆን? ውሃ እየጨመርኩ ነው እስካሁን እየጋገርኩ ያለሁት ከጀመርኩ ጀምሮ ማለት ነው። እና እስቲ አሁን ደግሞ ውሃ ጨምሬበታለሁ። ልዩነት እስቲ እና ጓደኞች አይመራችሁ። እኔ እንጀራ ያምረኛል። ሰው ብዙ ነገር ያምራል። እኔ እንጀራ ቁም ነገር እንጀራና ሽሮ ያምረኛል። እንጀራ እኛ አካባቢ ስለሌለ ችግር አክምባሎ ከከፈተ ያስነፍሳል። እና ጤፍ ተወደደ ብለን ለምንድን ነው ኢትዮጵያ ላይ የምናማርረው? ፍርኖ ዱቄትስ እንደዚህ አድርገን አንበላም? እውነቴን ነው። ቁም ነገር ግድ ጤፍ ብቻ መሆን የለበትም። አቡቾ ሙዝ በድንች እንዳለ እኔ ደግሞ ዛሬ ጤፍ ብቻ ለምንድን ነው ኢትዮጵያ ላይ የምንበላው? ይሄን የመሰለ እንጀራ ጋግረን መብላት እንችላለን። ከፍርኖ ዱቄትና ከስንዴ ሰው እንዳቅሙ ነው የሚኖረው፣ እንደ ቤቱ ነው። ይኸው ጤፍ የምታቀርበውን የፍርኖ ዱቄት እንጀራ ነው ብሎ የሚል ሰው የለም። ጌታ በሚገርም ሁኔታ ጤፍ እንኳን እንደ አይነት አይን የለውም። ጤፍ ብቻ እንኳን ተጋግሮ ማለት ነው። እና ለምንድን ነው ጤፍ ተወደደ እያለን ፍርኖ ዱቄት ጋግሩ፣ ፍርኖ ዱቄት ጋግሩ። ቁም ነገር እንዴ! እርሻችሁን ስንዴ ተጠቀሙ። እግዚአብሔር እርሾ ስንዴ፣ እርሾ ስንዴ። እኔ ስንዴ ነው የተጠቀምኩት። ያሳየኋችሁን የስንዴ ዱቄት ነው እርሾ የተጠቀምኩት ማለት ነው። በቃ ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም ማለት እንደ ጎረቤቴ እኖራለሁ ካልኩ ከባድ ነው፣ አያኖረንም። እና በጣም ነው የሚያምረው። እግዚአብሔርን ይዩት እስቲ፣ በእግዚአብሔር እስቲ ይዩት፣ አያምርም? በእግዚአብሔር ፍልቅልቅ ያለ እንጀራ ጌታ ከሚጠበቀው በላይ ማለት ነው።
እና በጣም ነው የሚያምረው። በጣም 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 የሚያምር እንጀራ። እኔ እንደዚህ አልጠበኩም። መድኃኒዓለም ያክምባለው ነገር አያችሁ፣ surprise ያደርገኛል እየተከፈተ። እና በቃ ወገኖች፣ ጤፍ ብቻ እያላችሁ ራሳችሁን አታሳምሙ። ፍርኖ ዱቄት ርካሽ ነው። ምንም ቢሆን ዱቄት ይሻላል ከጤፍ እንዴ። ምን ነው፣ ምን ነው ወገኖች? ይኸው አሁን ደግሞ ውሃ ስጨምርበት ብሶ ቁጭ፣ ውበት በውበት ውበቱን ጨምሮበታል። ይኸው አያችሁት? እግዚአብሔር ይኸው ውበት ደፍቶበት ቁጭ። ሙያ እኮ አለ። እኛ ኢትዮጵያኖች ሙያ እኛ ለነፍ ነው። ኑሮ ተወደደብን እንጂ ኑሮ ፍርኖ ዱቄት ጋግራችሁ ቆንጆ እንዴ! የምን ደግሞ ማማረር፣ ግድ ጤፍ ብቻ መሆን የለበትም። ቆንጆች ቆንጆ እንጀራ ወጥ ካገኘች በቂ ናት። እውነቴን ነው። እና በጣም ነው የሚያምረው። እና እኔ ስንዴ ዱቄት ነው እርሾ የምጠቀመው ማለት ነው ወገኖች። ሾጥ ሲያደርገኝ ተነስቼ ጋግራለሁ። እኔ ስንዴ ነው፣ የዳቦ ዱቄት ነው እርሾ የምጠቀመው። የዳቦ ዱቄት ነው እርሾ የምጠቀመው ማለት ነው። ምጣድ ብቻ ችግር ሆነ። ምጣድ፣ የምጣድ ነገር ወዲፍ ጀሙ። ይሄ እናቴ በምጣድ ቢጋገር ምን አይነት እንጀራ እንደሚወጣ አስባችሁታል? ልስላሴው፣ ጣዕሙ፣ እስቲ ጣዕሙ wow ነው። ትንሽ ጨው ጨምሩበት እንዲጣፍጥ፣ በቂ ነው። እግዚአብሔር ይመስገን። ይችን የመሰለች ጤፍ እንጀራ ከተጋገረ፣ ጤፍ እንኳን አይኑ እንዲያምር፣ ቁም ነገር ጤፍ እንዲያይናለው ጤፍ ስለሆነ ነው እንጂ ሁሉም ነገር ለነገሩ ሙያ ይጠይቃል። ሁሉም ሙያ ይጠይቃል። እንዲህ በታተንኩት እንዲቀዘቅዝ ያው ሲቀመጥ ደግሞ እኔ ትንሽ ነገር አልወድም። ሊጡ ራሱ ብዙ ነው ወይስ ትንሽ ነበር መጋገር የፈለኩት። እግዚአብሔርን ግን ምን ላድርግ፣ ትንሽ እጋግራለሁ ብዬ። እሺ አሁን ለብቻ ደግሞ ማቀዝቀዝ አለብኝ እኮ፣ ያለበዛ ሲደራረብ ጥሩ አይመጣም። ሀገር መጥበሻዎች ማለት ነው ለእንጀራ ይሆናሉ፣ ለዳቦ ይሆናሉ፣ ለፒዛ ይሆናሉ። መጥበሻዎቹ ለሁሉም መሟሸት አይፈልጉም። ተሟሽቶላቸው ነው የሚመጣ። እውነት እኛ ሀገር አሁን እንጀራ ጋገር ቢባል ምጣዱ ተሟሽቶ ወና ያወጣል፣ ወና አያወጣም። አንዳንድ ምጣድ ስንት መከራ ታይቶበት ጎመን ዘር ፈጅቶ ደግሞ እኔ በፊት የማውቀው እንትን ነበረ፣ የጎመን ዘር ቆቦ ነው ምንድን ነው፣ ጉሎ ነበረ። በምጣድ በጣም ያወጣል። ጉሎ በጣም አሪፍ። ሬንጀር ደግሞ ሲይዝ እንጀራው ደግሞ በሬንጀር ተፈቅፍቆ ምጣዱ። እዚህ ምንም አይጠይቅም። ምንም ነገር ደስ ሲል ተሟሽቶላቸው ነው የሚመጣ። እግዚአብሔርን ያሰኛል።
ሊጤ ደግሞ ይኸው እንዲህ ነው። ብዙም አልወፈረም አልቀጠንም። ደስ የሚል እንትን ላይ ነው ያለው። ሙያሽን መክደኛው ብቻ ሸፈረኝ አላለም። እዚህ ጋር ደግሞ የቀዘቀዘውን እዚህ ጋር አሁን የሁሉ ማን ይበላ ነው? በስመ አብ ትንሽ እኮ አልችልም። መድኃኒዓለምን ፍርኖ ዱቄት 1 ከግማሽ ነው የተጠቀምኩት፣ 1 ኪሎ ከግማሽ ማለት ነው። የስንዴውን እርሾ ትንሽ በዛ አደረኩኝ እና እኔ ሁሉ ማን ይበላ ነው? ይደንቃል አይደል? ይጥለቅ ዳስቲ ምጣዱ ሳይቀዘቅዝ። በእግዚአብሔር ሁሉን አልፈናል፣ በጌታ ሁሉ። ይከፈት ይከፈት ይከፈት፣ ተከፈተ ፈተ። ይህን የመሰለ ጤፍ ያስንቃል። እግዚአብሔርን ጤፍ ያስንቃል። አያችሁት? ጤፍ ለምኔ ትላላችሁ እና የምን ኑሮ ተወደደ ነው ደግሞ ይጣፍጣል። ከቦካ ደግሞ እንጀራ እንጀራ ይላል። ምንም ችግር የለውም። ዋና አቦካኩ ነው ወሳኙ። እሽት አድርጉት። ስንዴ ተጠቀሙ። እርሾ ቀዳዳው ግድ ነው። ምንድነው የዚች ልጅ እንጀራ ቀዳዳ ብቻ ይባላል። ቀዳዳ ብቻ ከሆነ እንጀራ ሲዞር ቀዳዳ ብቻ እንጀራ እዛ ለቀዳዳ እንጀራ አይኛ ነገር ደግሞ ለዛ ለቀዳዳ እንጀራ። በእውነት ደስ ይላል። ከፍ ያለ ምጣድማ ቢገኝ በጣም ነው የሚያምረው። ውበቱን ደፍቶበታል፣ አይገልጸውም። ደፋበት እንጂ። አሁን ምን ላድርገው? ሊጥ አብዝቻለሁ። ማርያምን አሁን ራሱ ገና ነው፣ ብዙ ነው ሊጡ። የስንዴው ደግሞ ዱቄት ፍጥት ያለ ስንዴ ዱቄት ነው። ሊጥ አበዛው። አይገርምም? እስቲ ካላችሁ ይኸው ሰበከት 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 ይባላል። ይኸው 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 ሰበከቱ አሪፍ ነው። አይኑ ቆንጅዬ ፍጥጥጥጥ ያለ ነው። በጣም ያምራል። ምንም አያወጣለት። ምንም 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 ምንም። ስንዴ ብቻ ተጠቀሙ፣ እርሾውን ማለት ነው። እርሾ ስንዴ፣ ስንዴ እርሾ መጠቀም እኔ የተጠቀምኩትን ማለት ነው። ከዛ በጠጣችሁ ማሳደር።
አያችሁት? ፍንድቅድቅ ፍንድቅድቅ በቃ። እዚህ ጋር ለብቻ እያቀዘቀዝኩት እኮ ነው። ያው እናቴ ትሙት፣ ኧረ ጠላትሽን ማሚ የኔ እናት አልኩኛል። Don't care። አጠገብ ሆናችሁ ደግሞ ብታዩ ትገረማላችሁ። መድኃኒዓለምን ይሄ አያችሁት? አጠገቡ ደግሞ ሆናችሁ ብታዩት ይገርማል። ጌታ ይደንቃል። ይሄ የፍርኖ ዱቄት ነው ይባላል፣ ያስብላል። በጣም የሚያምር ለስለስ ያለ ቆንጆ ውበት ያለው እንጀራ። አያችሁት? አይኑ ድፍት አድርጎበታል። ማሰሻ ይፈልጋል። ማሰሻችን ነው፣ የምጣዳችን ማሰሻ ማለት ነው። ግድ ነው። ይሄ አይበርድም ቶሎ ጣውላ። አክምባሎ ከተከፈተ ያስነፍሳል። ለዛ ብዬ አክምባሎ ከተከፈተ ማለት ነው ያስነፍሳል። አያችሁት? ማቀዝቀዝ ደግሞ በሌላ ሳህን። እኔ አሁን እዚህ ጋር ለብቻ እያቀዘቀዝኩ ነው፣ እንዳይሻግትም እንዳይያያዝም ማለት ነው። እንዳይሻግት ቆንጆዬ ነው። ያው ሰበከቱም ያው እንደምታዩት ነው። ሰበከቱ እንደምታዩት ነው። በጣም ያምራል። ጤፍ እንኳን እንደዚህ አይነት የለውም እግዚአብሔርን እና ቆንጆዬ እንጀራ ናት። ለብቻ ደግሞ በሌላ ሳህን መቀዝቀዝ ነው፣ እንዳይያዝ እንዲቆይ ማድረግ ማለት ነው። እና በጣም ነው የሚያምረው። አሁን እየጨረስኩ ነው፣ እግዚአብሔር ይመስገን። እንክፈተው እንክፈተው። አያችሁ፣ ውበት ደፍቶበታል። ቆንጆ እንጀራ ነው። ጎመን ዘራችን፣ ጎመን ዘራችን። እንደፈለጋችሁ ብትወረውሩት ራሱ አይቆረስም። መድኃኒዓለም እንደፈለጋችሁ ራሱ ብታረጉት ማለት ነው። ከውበት ውጪ ነው አይቆረስም። ግን ምን ታክላለች? እኔ በህይወቴ ማለት ነው ማርያምን ትንሽ ነገር አልወድም። እቺ ጥኒ ጥኒ ነገር ስማ እናቴ አንቺን መጋዘን ነው ማስገባት ትለኛለች። እህል ያለበት እንትን ያለበት መጋዘን ለመብላት ሳይሆን መስራት መስራት ትንሽ ነገር አይመቸኝም። ስሰራም ብዙ ነው፣ ተበላም አልተበላም ብዙ ነው የምሰራው። አንቺን ያረሰ ራሱ አይችልሽም ትለኛለች። ትንሽ ነገር አልወድም። በዛ ላይ ደግሞ እቺ ምጣድ አስባችኋታል? እኔ ትንሽ ምጣድ አልወድም በህይወቴ። እኔ ወደፊት ትዳር ራሱ እግዚአብሔር ብሎ ቢይዝ እውነቴን ነው የምላችሁ ትልቅ እንደ ድሮ እንደ እናቶቻችን ትልቅ ምጣድ፣ አሁን ፋሽን አድርገዋት ጤፉም ተወደደ ብለው ትንሽዬ ምጣድ ከዚች ራሱ ትንሽ ብትበልጥ ነው አይደል? ከዚች ትንሽ ብትበልጥ ነው አሁን ራሱ ኢትዮጵያ ላይ የሚጠቀሙት ምጣድ ማለት ነው። እና በጣም ነው ማፍረው፣ እግዚአብሔርን ነው የምላችሁ። እና የፈለገ እኔ ውድ ቢሆን ማለት ነው ሊጤ በዚች እንኳን ብትሆን በዛ ምጣድ አምስት እንጀራ ብጋግር ይሻለኛል። በትልቁ ምጣድ እኔ አልወድም፣ ማርያምን አልወድም። እቺ ትንሽዬ ምጣድ እኔ አይመቸኝም፣ እኔ አልወድም። እኔ እንጃ፣ እኔ ትንሽ ምጣድ አልወድም፣ ትንሽ ነገር አልወድም ሲጀመር ማለት ነው። ትንሽ ነገር አልወድም። ደግሞ እንጀራ ሲጋገር በጥቂት ምጣድ ወይ ሳህን ላይ ሲደረግ ራሱ ያሳስታል። እግዚአብሔር እኔ አምስት ፍሬ እንኳን እንጀራ ብጋግር ለምን በትልቅ ምጣድ እንጂ በትንሽ ምጣድ አልወድም። የፈለገ ቢሆን የፈለገ ቢሆን ማለት ሲወደድ ኑሮ ቢወደድ ራሱ ያለችዋን ሊጥ አምስት እንጀራም ቢሆን በትልቅ ምጣድ እኔ አልወድም። ስማ ወልድ ጌታን እኔ አልወድም። እኔ ስስት ነገር አይመቸኝም። ኑሮም ውድ ቢሆንም እንጃ ትንሽ ነገር አልወድም። እዚህ ራሱ ሴትዮ የሆነ ነገር ስሪ ብላ ትንሽ ነው ብዬ ነው የምሰራው፣ ግን ብዙ ነው እና ትስቅብኛለች። እኔ አትፍረጅብኝ፣ ኢትዮጵያም እንደዚህ ነኝ እላታለሁ። መስጠትም መስራትም ትንሽ ነገር አልወድም። ትንሽ ነገር መስጠትም አልወድም። ትንሽ ነገር መስጠት አልወድም። ሞሶብ አንቺ እንዳትገቢ ነው የምትለኝ እናቴ ማለት ነው። ለታናናሾቼ ምግብ ልሰጥ ሞሶብ ከገባው ሞሶብ እንዳትገባ እሷ ነው የሚባለው። አይጨርሱትም ግን የለም የሆነ በቃ ትንሽ ነገር አልችልም። እግዚአብሔር እንጃ እኔ አላውቅም ምን አይነት ተፈጥሮ ነው እኔ እንጃ። እና ሞሶብ እንዳትገባ ትለኛለች። አንቺን መጋዘን መክተት ትለኛለች። ኧረ እናቴ እኔ ትንሽ ነገር አይመቸኝም እላታለሁ። እኔ ትንሽ ነገር እኔ እንጃ እኔ ስስት ስስት ሳይሆን በቃ ምናልባት ያ ሰው በልቶ እኮ ላይጨርስ ይችላል። እዚህም እንደዛ ሆኛለሁ። ለልጆቹ ስሰጥ ምግብ ትንሽ አይበሉም አይደል? ግን እኔ ብዙ ነው የምሰጠው እና ሴትዮ ይስቅብኛለች እዚህ ራሱ። እኔ እዛም እንደዚህ ነኝ። እኔ ትንሽ ነገር አልችልም፣ ምን ላድርግ እላታለሁ። እናቴ እንደዚህ ነው የምትለኝ እና ትንሽ ነገር አልችልም። አሁን እችን ሳይ እችን ምጣድ ሳይ እችን መጥበሻ ሳይ ማለት ነው በዚህ መጥበሻ እንጀራ ስናየው በዛ፣ ግን እኮ ሶስቱ አንድ እንጀራ ቢሆን ነው በትልቅ ምጣድ ቢሆን ማለት ነው። እና እግዚአብሔር ፈቅዶ ለወደፊት እንኳን ትዳር ቢይዝ እግዚአብሔርን እኔ በትንሽዬ ምጣድ ቤቴ ውስጥ አላስገባም። እንደው ባልጋግር ይቅርብኝ። ኧረ በስመ አብ፣ እኔ አልወድም። ትልቅ ምጣድ፣ ትልቅ፣ ማርያምን ነው የምላችሁ። የዚህ ሶስት አራት የሚጋግር ትልቅ ምጣድ፣ ትሪ ላይም ሳህን ላይም ቅርብ ሲል ቆንት ከፍ ያለ መሶቡ ሙልት ብሎ የሚታይ ላይን የሚያጠግብ። ያሁን እኮ ስስት ሆኗል። ኢትዮጵያ ራሱ እኮ ስስት ሆነ። ማርያም ምጣዷ ምን ታካክላለች? በስመ አብ ወወልድ፣ እግዚአብሔር ይታረቃል እንጂ ማርያም እኔ ይገርመኛል። ኧረ በስመ አብ፣ እኔ አልወድም፣ እኔ አልወድም። በስመ አብ ወወልድ፣ እኔ አልወድም። እኔ ትንሽ ነገር አልወድም። አብዛኛው እንጀራ ምጣድ፣ ትንሽ ምጣድ፣ ኧረ በስመ አብ፣ እናቴ እናቴ፣ እኔ እንደዚህ አይነት ነገር አይመቸኝም። መስጠትም መስራትም ትንሽ ነገር አልወድም። በቃ ትንሽ ነገር አልወድም። ብቻ ሀገራችንን ሁላችንም ገብተን እንድናገባ፣ እንድንወልድ፣ እንድንከብድ ሀገራችንን ኢትዮጵያን ሰላም ያርግልን፣ አንድነት ይስጠን፣ ፍቅር፣ ሰላም፣ ጤናን ብሽብሽ ያርግልን። ኢትዮጵያ ላይ የተባረከች የተቀደሰች የፍቅር የበረከት የሰላም ሀገር ትሆንልን። ሁላችንም በየእምነታችን ተከባብረን ተዋደን እንደ በፊት የምንኖርባት፣ እውነት ተዛዝነን ተደጋግፈን ተረዳድተን ሁላችንም የምንወልድባት የምንከብድባት እንደ ዓይናችን ብሌን የምንሳሳላት ኢትዮጵያ እንድትሆንልን እግዚአብሔር እርዳን። ሀገራችንን ሰላም ያርግልን። በቃ እኛንም በስደት ያለነውን እግዚአብሔር ሰላም ለሀገራችን ያብቃን። ሀገራችንን ሰላም ያርግልን፣ ክፉን ያርቅልን፣ መልካምን ያቀርብልን። ለምንሰራበትም ሀገር ሰላም ያርግልን አይደል? ሰርተንበታል፣ የሰራንበትንም ሀገር ሰላም ያርግልን። ምንም ክፉም ደግም ቢሆኑ ሀገራቸው ሰላም ይሁን፣ እነሱም ሰላም ይሁኑ። ያው ማንም ሰው ክፉም ሆነ ደግ ስራው ነው የሚያወጣውና በአንዱ ክፉ በሰራው ሳይሆን ያው ክፉም ደግም አለ፣ ጥሩም መጥፎም እንዳለ ያው እኔ እነሱንም የሰራንበትም ሀገር እግዚአብሔር ሰላም ያርግልን፣ ሰላሟን ያምጣልን፣ ሰላም ያርግልን ማለት ነው። ሰውም ሰላም ይሁን። ሰው ክፉም ደጋ ሰራ ደግም ያው የእጁን የሚያገኘው ከእግዚአብሔር እጅ ነው። እኛ ፈራጅ ማን አደረገን፣ ከሳሽ ማን አደረገን? ሁሉም የእጁን እግዚአብሔር ዘንድ ያገኛልና እኛስ ማንን? የእኛ ኃጢአት ራሱ ግንባራችን ላይ ቢጻፍ ወደ ውጭ የሚያስወጣ ነበር። ሁላችንም እንደየሰራነው ኃጢአት ቢለይ ሁላችንም ኃጢአተኞች ነንና እኛን ከሳሽ ማን አደረገን? እግዚአብሔር ሀገራችንን ሰላም ያርግልን፣ ክፉን ያርቅ፣ መልካምን ያቀርብልን። የተወለዱ በሰላም የሚቧረቁባት የሚያድጉባት፣ እናቶቻችን ተጦረው በሰላም በተወለዱበት የሚቀበሩባት ምድር፣ እኛ በስደት ያለነውም ደግሞ በሰላም ገብተን በፍቅር የምንወልድበት፣ የምንከብድበት፣ የምንጦርበት፣ የምንሞትበት አይደል? ለማበድም ሀገር ያስፈልጋልና ሀገራችን ትኖርልን። ሀገር ያስፈልጋል። አንዳንዴ ልብ የማንለው ነገር የሰው ሀገር የሰው ነው። ምንም ዜግነት ብትቀይሩ ምን ብትሉ ብትሉ የሰው ሀገር የሰው ነው። ምንም ቢሆን አንድ ቀን የሆነ ነገር ሲመጣ ቦርሳሽን እስከምትይዥ አይጠብቁሽም። በለበሻት ያባሩሻል። መድኃኒዓለም የሰው ሀገር የሰው ነው። ሀገርን የመሰለ ነገር የለም እና እግዚአብሔር የኢትዮጵያን ሰላም ያርግልን። ለሁሉም ነገር ሀገር ያስፈልጋልና ያምራላል። ሀገራችንን የተባረከች ያርግልን። ይህን ክፉ ጊዜ ያሻግረን፣ ሰላምን ያምጣልን። የፍቅርን የሰላምን ጊዜ እግዚአብሔር ያምጣልን። ሁላችንም ወደ ቀልባችን ወደ አንድነት ወደ ንስሐ የምንመለስ ያርገን። በቃ ይሄን እላለሁ። አሁን እየጨረስኩ ነው። ለእኔም ጭምር ልብ ይስጠኝ። እውነቴን ነው። ለእኔም ጭምር ልብ ይስጠኝ። ሁላችንም ወደ ራሳችን ከተመለስን የማይስተካከል ነገር የለም። ለእኛም ለእኔም ጭምር እግዚአብሔር ልብ ማስተዋል ይስጠን ነው የምለው። ሌላ ምንም አይደለም እህቶቼ። እና ሁላችሁም በየቤታችሁችን እንጀራ በነገርኳችሁ መሰረት ጋግራችሁ ብሉ። ሁላችሁም እንጀራ ይማራችሁ። አብዛኛ እንደኔ የማታገኙ እንጀራ የማታገኙ ልጆች ማለት ነው። እኔ አላገኝም፣ ማርያምን የጤፍ እንጀራ አላገኝም። እስማም የጤፍ እንጀራ ኢትዮጵያ በልቼ መጣሁ።
እግዚአብሔርን ነው የምላችሁ። ኢትዮጵያ ነው እኔም በልቼ የመጣሁት እንጀራውን ማለት ነው። እና የዛሬ ስንት ዓመት በስመ አብ። እና ሲያምረኝ ሲያምረኝ ሁሌም እንዲጋግራለሁ። ከዛ እስቲ ለምን አላካፍላቸውም? በእርግጥ አለ ግን እስቲ ቆይ እኔ ደግሞ የምሰራ ላካፍላችሁ ብዬ ነውና ቀላል ነው በጣም ማለት ነው። እኔ ሁሌም የስንዴ ይህን እንጀራ ስጠቀም የስንዴ ዱቄት ነው። ቅድም ያሳየኋችሁን የስንዴ ዱቄት ነው እርሾ መጠቀመው። በጥብጬው አድራለሁ። ፍሪጅ አላስገባውም፣ ውጭ አደርገዋለሁ። ራሱ ኩፍ ብሎ ከላይ ውሃው ጥልል ብሎ ያድራል። ውሃውን የላዩን ጥቁሩን እደፈዋለሁ ሙልጭ አድርጌ ማለት ነው፣ ሊጡ ብቻ እስከሚቀር። ለምን በሀገራችንም የእርሾ ውሃው ቅራሪው እንጀራ አበላሻል፣ እንጀራውን አይን ያጠፋልና ቅርር አድርጌ ደፋሁት ሙልጭ አድርጌ ከሊጡ ውስጥ ማለት ነው። ራሱ ከላይ ቀሮ ሰፎ ነው የሚያድረው። ከዛ እርሾ እንትኔን ዱቄቴን አመስኩኝ፣ አቀዘቀዝኩት። አቀዝቅዤ አቦካሁት፣ ጨው ጨመርኩኝ። ራሱ እንጀራ እንጀራ ነው የሚሸተው። ማርያምን ቦክቷል። ለ5 ሰዓት ተቀምጧል። በደንብ እንዲቦካ ስለፈለኩ፣ እንደ እንጀራ እንዲጣፍጥ ስለፈለኩ፣ እንጀራ ስላማረኝ ለ5 ሰዓት አስቀመጥኩት። ከዛ አቅጥዬ ነው ያስቀመጥኩት። አሁን ውሃ የጨመርኩት እየጋገርኩ እያየው አይኑ ምን ይመስላል። ያው በኢትዮጵያም የተለመደ ነው። እንጀራ እየተጋገረ ውሃ ጠብ እየተደረገ አይኑ ይታያል በደንብ ውሃ ጠብ ጠብ እየታረገ ውሃው እንትን እያለ የቦካ ስለሆነ ሽርትት አላለም፣ ውሃ ስጨምርበት ማለት ነው። ውሃ እያነሳን ሄደውና እንደዛ ነው። ውሃ እየጨመርኩ እያየው አይኑ ደግሞ ውሃ ስጨምር የበለጠ ፍክት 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 እያለ እንደምታዩት ውሃ እየጨመርኩ ነበር ፊታችሁ ላይ እና ከጀምሮ ከእንጎቻው አንስቼ ማለት ነው። በእንጎቻ ነበር ከስር የጀመርኩት እና ከሱ ጀምሮ ውሃ እየጨመርኩ ለምን ቆይ እስኪ ለእነሱ ሳላካፍላቸው ነው እንጋግረው። የስንዴ ዱቄት ካላቸው እርሾውን ተጠቅመው፣ ስንዴ ዱቄትም ትንሽ ስላለው ብዬ ነው። እና ያያችሁት እመቤቴ የጤፍ እንጀራ ራሱ እንዲህ አይል ነው ቢባል አይደንቅም። የማዞሪያው ነገር ሳትሉኝ የማዞሪያው ነገር ማንኛውም ነገር መጠቀም ትችላላችሁ። እኔ እንዲህ ነው የምጋግረው ማለት ነው። በፊት እያሽከረከርኩ ነበረ ደፍቼ እዚህ ላይ ሊጡ። ከዛ እንዴ ቆይ እስኪ የሀገሬስ ባህል እንጎቻ መጋገር ያቅተናል እንዴ? ምጣዱ ቢያንስ እንጎቻ መጋገር ያቅተናል። በዚች ነው አሁን መጋገር የጀመርኩት በዚህ ነው። መንቆርቆሪያ የወተት ናት። አቤት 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 አሰላ ፍርድ ቤት አለ። መንቆርቆሪያ ያቺ ናት፣ አነስ ያለች ናት። በሊጧ ልክ ባህሌ ሲናፍቀኝ ሀገሬ ባህል እንደዚህ እንግዲህ ያደረገኝ ሾጠ ሲያደርገኝ እሱን እጠቀማለሁ። ጨረስኩ፣ እግዚአብሔር ይመስገን። በጣም ያምር ነበረ። ቆንጆዬ እንጀራ ነበር። እና ኢትዮጵያ ያላችሁ ሰዎች እንደዚህ ጋግራችሁ ተጠቀሙ። ማርያም ጤፍ እንጀራ በውድ አትግዙ። አብቹ ሙዝ በዳቦ ብሏል። እኛ ደግሞ ፍርኖ ዱቄት እንጀራ ጤፍ ይረክሳል በሰበቡ ማለት ነው። እንደዚች አድርገን ቆንጅዬ እንጀራ መጋገር እንችላለን። ይሄ ደግሞ እንዲህ ሲቀር ማለት ነው። እኔ አሁን ሙጥጥ አድርጌ ስለተጠቀምኩት ነው። እና እንዲህ ሲቀር መልሳችሁ ለመጋገር ስትፈልጉ፣ እኔ ሰነፍ ነኝ ማለት ይህን እርሾ ደፋና መጋገሪያ ሁሌ ስለማልጋግር በወር በ3 ልክ እንጀራ ሽሮ ምናምን ውል ውል ላይ እኔ ላይ ሲል እነሳለሁ። እና እርሾን እናንተ ሁል ጊዜ መጠቀም ለምትፈልጉ እርሾ አስቀርታችሁ እዚች የእንትኗን እጣቢ በቆንጆ እቃ ክድን አድርጋችሁ ፍሪጅ ብታስቀምጡት ለመጋገር በምትፈልጉ ሰዓት እርሾ አትበጠብጡ፣ በእሱ ትጋግራላችሁ። ውሃውን ብቻ ማጥለል ነው። ፍሪጅም ያው ሲቀመጥ ውሃ ይጠላል፣ ሊጡ እርሾ ከስር ይቀራል። እሱን ውሃውን ብቻ ማጥለል፣ በቃ ውሃውን ማጥለል፣ ሌላ ምንም አይነት ጭቅጭቅ የለውም። ፍሪጅ አድርጋችሁ ሁሌ የምትጠቀሙ ሰዎች ካላችሁ ማለት ነው። እኔ አልጠቀምም፣ ሁሌ አልፎ አልፎ ነው እንዳልኳችሁ ሾጥ ሲያደርገኝ እንጀራ ምናምን ሲያምረኝ ያው ምስር፣ አሁን ነገ ምስር ለዚች ሰራና ነገ ለዚች ቆንጅዬ ምስር ይሰራላታል።
በሷ ይበላል ማለት ነው። ግን ምን ታክላለች? እኔ እኮ እንዲቀዘቅዝ ብዬ ነው በትንትን ያደረኩት። በኋላ ሰበስበዋለሁ። ካልቀዘቀዘ ደግሞ ጥሩ አይደለም። እና እንደዛ ነው እላችኋለሁ። ሽሮ ማታገኙ ደግሞ ምስር ስር ታርጋችሁ፣ ምስር ሞልቷል መቼም ርካሽ ነው እዚህ እንደውም ከኛ ሀገር አይደል? በ5 ብር ምናምን ይገዛሉ የታሸገውን ምስሩ። ሽጎ ግማሽ ይሆን ሩብ ይሆን ብቻ አላውቅም፣ ግን ብዙ ነው። ምስር የትኛው ካላችሁ ምስር እንደዚህ ምስር ያላችሁ ሰዎች ይሄ ምስር ርካሽ ነው። አሁን እኛ ጋር አለ። እችን ምስር በዚች አሁን ነገ እኔ አለኝ አለ ቤት ውስጥ ብዙ ነው። ስንት ጊዜው ከተገዛ ከዚች ላይ በደንብ አድርጌ ቆንጆ ምስር እሰራለሁ። በሱ ይበላል። ሴትዬም ትበላለች እንኳን እኔ። እና በቃ የሀገራችን ምግብ እንዳያምረን ባለን ነገር ማለት ነው። አያችሁ፣ ባለን ነገር መጠቀም የምጣድ ማነስ እንጂ የአመል ማነስ እንጂ የቤት ማነስ ይባላልና። ቀዳዳ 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 ይደፈን። አረዘምኩባችሁ ቪዲዮውን አይደል? ይቅርታ እንግዲህ ለቪዲዮ መርዘም ይቅርታ ጠይቃለሁ። የመጨረሻ ልጅ ቀረች። የመጨረሻ ልጅ ቀረች አልቃ ማለት ነው። የመጨረሻ ልጅ ቀርት ነው። እንግዳ ያቃጥላል።
አቤት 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 አቤት! አሰላ ፍርድ ቤት ነው። አያችሁት? በስመ አብ እንዴት ያምራል! እግዚአብሔር የመጨረሻ ልጅ እንጉችዬ፣ የመጨረሻ ልጅ እስቲ በሊጧ መጠን እንዴ ንቀሪ ነው እንዴ? ኢትዮጵያ ቢሆን እርሾ ነው። ስለዚህ እንደዚህ ማለት ነው ማለት ነው። እርሾ ነው። እኔ ትንሽዬ ብዬ አሰብኩት፣ እግዚአብሔርን ትልቅ ሙሉ እንጀራ ይሆን ነበር ማለት ነው። እና እንዲህ አረኩት። ይበቃል። Thank you፣ በቂ ነው። እንጀሪዬ እናመሰግናለን ለነበረን ጊዜ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ፣ ከልብ አመሰግናለሁ ማለት ነው። አታስነፍሰ እንጂ በእናትህ፣ ክፍት ሲሆን እኮ ይነፍሳል። ኧረ በሕግ አምላክ ተው ግን ተው፣ ተው ግን ተው። አሁን የመጨረሻ ልጃችንን እየጠበቅን ነው ማለት ነው። ውድና የተከበራችሁ የምትክዬ ቤተሰቦች በጣም ነው የማመሰግነው። እግዚአብሔር ያክብርልኝ ለነበረን ጊዜ አመሰግናለሁ። እንግዲህ like፣ share፣ subscribe፣ comment እያደረጋችሁ ድጋፋችሁ አይለየን። እኛ አዲሶችንም እስቲ አበረታቱ ስንወዳችሁ። ጨረስን። ይኸው የመጨረሻ ልጅ እንግዲህ ይችን መስላ ወጥታለች። በጣም ነው የሚያምረው። ቆንጆ ውበቱ ድፍት ያደረገበት እንጀራ ሆኗል። መጥበሻ ይች ናት፣ ደስ የምትል። በስመ አብ ጋዙ ጭስ አለው አይገርምም? ታጠባል እና የዳቦ ነው። ሰማውን ቀዘቀዝኩም አይልም። እሳቱን ደርበብ ካረጋችሁት ትክክለኛ ይሆናል ማለት ነው። ይሄ ውዶች እንግዲህ ይህን የመሰለ እንጀራ ዛሬ ጋግረናል። የመጨረሻው እንጀራ እንዲመስላለች። ሁላችሁም ቤታችሁ ጋግራችሁ ሞክሩት። ይኸው ቆንጅዬ እንጀራ በጣም የሚያምር ፍትፍት ያለ፣ እግዚአብሔርን ፍትፍት ያለ ምን ይወጣለታል? ምን ይወጣለታል? ጤፍ እንኳን እንደዚህ አይን የለውም። እንዲህ ያለው እንዴ ጤፍ አይን፣ ጤፍ እንኳን እንዲህ አይን ፍልጥቅጥቅጥቅ ያለ አይን የለውም። እና ጤፍ ያስንቃል እግዚአብሔርን። እና የነበረን ጊዜ ይሄን ነበር። ውድና የተከበራችሁ የምትክዬ ቤተሰቦች ስለነበረን ጊዜ ከልብ ከልብ አመሰግናለሁ። ሁላችሁም እንጀራ ለምን ይመራችሁ ሰርታችሁ ብሉ። Like፣ comment፣ subscribe በማድረግ ቻናላችንን እኛ አዲሶችን አበረታቱ እስቲ፣ አበረታቱን እስቲ፣ ምን ችግር አለው? Subscribe አድርጋችሁ በትህትና አበረታቱን። ተው ተው፣ like፣ subscribe፣ comment ያለውን አስተያየት ይህን ብታስተካክሉ ቢስተካከል እያላችሁ አስተያየታችሁን እንፈልጋለን። ለወደፊት እኛም እኮ ታዋቂ እንሆናለን አይታወቅም። እና እስቲ አበረታቱን እባላለሁ። ያው እንግዲህ ለቻናሌ አዲስ የሆናችሁ like፣ subscribe እያደረጋችሁ ምትክዬን ቻናል አበረታቱኝ። በጣም አመሰግናለሁ ለነበረን ጊዜ። ቸር እንቆይ ሁላችንም በያለንበት፣ እግዚአብሔር ጥበቃ ቸርነቱ አይለየን። ሰላማችሁ ብዝት ይበል። አመሰግናለሁ። ክበሩልኝ። ለነበረን ጊዜ ከልብ ነው አመሰግነው። መልካም ጊዜ። ያው